እና ዛሬ ይዤላችሁ የመጣሁት ማለት በዚህ በተለይ በወጣትነት ዘመን ባለን ለኛ ለወጣቶች ማለት ነው ሊነበቡ የሚገቡ መጽሐፎች እነሱ ነው ጥቆማ ልሰጣችሁ የምችለው። አንደኛውና የመጀመሪያው በአንድ የቼክ ሰው የተጻፈ መጽሐፍ የሀበሻ ጀብዱ የተሰኘ መጽሐፍ ነው። እንግዲህ እሱ መጽሐፍ ሁሉም ሰው ያውቀዋል። እሱን መጽሐፍ የማያውቀው የለም። እና የሀበሻ ጀብዱ አጠቃላይ ሙሉ ታሪኩ ከአዲስ አበባ ተነስቶ ወደ ሰሜን ኢትዮጵያ የሚተማውን የኢትዮጵያ የገበሬ ወታደር ታሪክ የያዘ ታሪክ ነው። እና ያ ታሪክ በተለይ በዚህ ዘመን እጅግ በጣም ሊነበብ የሚገባ ታሪክ ነው። በተለይ ደግሞ ኢትዮጵያውያን ለሀገራቸው ያደረጉትን ተጋድሎ በሚገርም ሁኔታ ነው የሚገልጸው። እሱ ብቻ ሳይሆን እዛ መጽሐፍ ላይ ባህላችን፣ ትውፊታችን፣ አንድነታችን በደንብ ተደርጎ የተገለጸበት መጽሐፍ ነው። የሀበሻ ጀብዱ አሁን አሁን በተለይ በህወሀት ጊዜ መጽሐፉ ላይ የተጻፉ ጽሁፎች የትግራይን ሕዝብ እንደ ባንዳነት ስለሚያስቆጥሩ፣ በእርግጥም ደግሞ ባንዳዎች ስለነበሩ በዛኛ አብዛኛው የትግራይ ሽፍቶች ከጣሊያን ጋር ሆነው ለአዲስ ጠመንጃና ለትንንሽ ብሮች ሽልንጎች እያሉ የኢትዮጵያን የገበሬ ጦር ይወጉ ስለነበር እና ታሪኩም እንደዛ ስለሚያትት ህወሀት ከየ library ው እያወጣ አቃጥሎታል። ነገር ግን ካገኛችሁ አንደኛ የሀበሻ ጀብዱን አንብቡ። እሱን ያነበበ ሰው፣ በተለይ እሱን ያነበበ አማራ ኦሮሞን አይጠላም። እሱን ያነበበ ኦሮሞ ደግሞ አማራን በፍጹም አይጠላም። እንደነገርኳችሁ አብዛኛው ታሪኩ የሚያጠነጥነው ለአማራዎችና በኦሮሞዎች የተሰሩ ጀብዶች ነው። በተለይ ደግሞ የልጁ ጦር እያለ አንዳንድ ጊዜ አልፎ አልፎ ቢሆን የሚገልጸው የአቢቹን ጦር፣ አቢቹ ምን አይነት ጀግና ሰው እንደነበረ አሳይቶናል። እንዲሁም የኢትዮጵያ ጀግኖች ምን ያህል ባለውለታችን እንደሆኑ፣ ምን ያህል መስዋዕትነት እንደከፈሉ፣ የጣሊያንን ጦር ማሸነፍ የምንችልበት ደረጃ ላይ ደርሰን እንደነበረ፣ ሁለተኛ አድዋንም መድገም የምንችልበት ደረጃ ላይ ደርሰን እንደነበረ ታሪኩ ያትታል። ነገር ግን በትግራይ ባንዳዎች የተነሳ በራስ ኃይለሥላሴ ጉግሳ ወታደሮች ንጉሱን ጦር ከጎን በመውጋታቸው የተነሳ እንግዲህ ማይጨው ላይ ሽንፈት ገጥሞናል እና ያ ታሪክ የኢትዮጵያውያን የምንጊዜም ትልቅ ታሪካቸው ነው እና እሱ መጽሐፍ አንብቡ። ሁለተኛው ሾተላይ ሰላይ የሚል አንድ መጽሐፍ አለ። እሱ መጽሐፍም actually ወደ ደቡብ አሜሪካ ያለ ታሪክ ነው እና እሱ መጽሐፍ ብታነቡት እጅግ በጣም ምርጥ መጽሐፍ ነው። ሾተላይ ሰላይ ማለት ነው። የሚያጠነጥነው በተለይ የብሔርተኝነትን ትኩረት ላይ አድርጎ ነገር ግን አምባገነኖችን የመፈንቀልና ራስን ነፃ የማውጣት እንቅስቃሴዎች የታዩበት ነው። ሌላው የምጠቁማችሁ ፓፒዮ ነው። ፓፒዮ ሁለት ናቸው መጽሐፎቹ፣ ማለት ፓፒዮ በሚል የታተሙት ሁለት መጽሐፎች ናቸው ያሉት። ፓፒዮ የሚገርም ታሪክ ነው ያለው። ፓፒዮን ያነበበ ሰው ተስፋ ይቆርጣል ብዬ እኔ አላምንም። ተስፋም አይቆርጥም። ፓፒዮ በጣም ጀግና ሰው ነው። ጀግና ጸሐፊ ነው እና ጀግና ባለ ታሪክ ነው እና እሱ መጽሐፍ አንብቡት። ሌላው እንግዲህ ታነቡታላችሁ እስከዛሬ ብዬ የማስበው ዴርቶጋዳ ነው የይስማዕከ ወርቁ። እሱ መጽሐፍ በጣም ምርጥ መጽሐፍ ነው። ሌላው ደግሞ ራሳችሁን የምትገመግሙበት መጽሐፍ ምንድን ነው? እኔናችሁ የተሰኘው የፍስሐ ያዜ መጽሐፍ አለ። እኔናችሁ ይመስለኛል ወይም ቻይናዊቷ ፍቅረኛ የሚል መጽሐፍ ጽፏል። እና ምን ያህል እኛ ኢትዮጵያውያን ሰነፎች እንደሆን መጀመሪያ መግቢያው አካባቢ ይነግረናል። እና ቹ የተባለችው ቀጭን ቻይና በአጠቃላይ በቃ ኢትዮጵያና ቻይናን የማወዳደር ያህል ነው መጽሐፉ ግን ከመግቢያው ስታዩት እና እሱን መጽሐፍ አንብቡ። ቀጣይ ደግሞ ሌላ መጽሐፎችን ዘርዘር አድርጌ ይዤላችሁ ቀርባለሁኝ። ለጊዜው ግን የሀበሻ ጀብዱን ፈልጋችሁ አንብቡ፣ ፓፒዮን አንብቡ፣ ዴርቶጋዳን አንብቡ፣ ሾተላይ ሰላይ አንብቡ፣ እኔናችሁ ወይም ቻይናዊቷ ፍቅረኛ የሚለውን የፍስሐ ያዜን መጽሐፍ አንብቡ። ከዛ ባለፈ ደግሞ እንግዲህ እናንተ የምትፈልጉትን መጽሐፍ ከሌላ ሰው መረጃ እየሰበሰባችሁ እንድታነቡ ነው ልጋብዛችሁ የምፈልገው። Subscribe አድርጉ። ሰንቲዩብ ኢትዮጵያ ላይ subscribe አድርጉልኝ። አመሰግናለሁ።